ኢትዮጵያ በ2050 በዓለም አቀፍ ደረጃ ባለግዙፍ ኢኮኖሚ ሀገር ተርታ የመሰለፍ ግቧን ለማሳካት ከግሉ አምራች ዘርፍ ጋር በቅንጅት መስራት እንደሚገባ የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ገለጹ። የኢትዮጵያን የረጅም ጊዜ ኢኮኖሚ ማሻሻያ ትግበራ አፈጻጸም መገምገም የሚያስችልና በቀጣይ የባለድርሻ አካላት ሚና መለየት የሚያግዝ የውይይት መድረክም ተካሂዷል። ቤተልሔም ሰለሞን ተጨማሪ አላት።
የኢትዮጵያ የረጅም ጊዜ ኢኮኖሚ ጉዞ ባለፉት 60 ዓመታት ሲታይ ኢኮኖሚዋ በ4.2% ሲያድግ ዓመታዊ የነፍስ ወከፍ ገቢዋ ደግሞ 1.3% ማደጉ በመድረኩ ተገልጿል። በዚህም ሀገሪቱ የሕዝብ ቁጥሯን እድገት የሚበልጥ ኢኮኖሚ ማስመዝገብ አለመቻሏም ተነስቷል። የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ባለፉት 60 ዓመታት በነፍስ ወከፍ ገቢና በመሰረተ ልማት ለውጦች ቢመጡም ካደጉት ሀገራት አንጻር አሻጋሪ ኢኮኖሚ ማሻሻያ አለመደረጉንም አንስተዋል። ባለፉት 6 ዓመታት የነበሩትን ለውጦች ጨምሮ በቀጣይ መሰራት ያለባቸው ጉዳዮች ላይ መድረኩ ትኩረት ማድረጉንም ተናግረዋል።
ከአደጉ ከምንላቸው ሀገራት፣ ብልጽግናን አረጋግጠዋል ከምንላቸው ሀገራት እና መዋቅራዊ የኢኮኖሚ ሽግግር አምጥተዋል ከምንላቸው ሀገራት ጋር ስናወዳድረው እኛ 60 ዓመት ከነሱ ጋር እዚህ ዓለም ላይ አብረን የነበረን ቢሆንም እነሱ የወሰዱት መንገድ ወደ ተሻለ ደረጃ ደርሷቸዋል። እኛ የወሰድነው መንገድ ግን አላሻገረንም የሚል እይታ የነበረው ግልጽ የሆነ አሰራሮች፣ ስትራቴጂዎችን፣ ፖሊሲዎችን፣ ማነቆ የሆኑ ችግሮችን መፍታት የሚቻልበት ባለፉት 6 ዓመታት ደግሞ እየተደረጉ ያሉ መደላድሎች፣ ሰፊ ስራዎች እንደዚሁ ታይተዋል። ከዛ በዚህም ምክንያት ባለፉት 6 ዓመታት የተገኙ ውጤቶች፣ ተግዳሮቶችም ቀሪ ተግዳሮቶች ታይተዋል። ማን ምን ሚና መጫወት አለበት የሚለውን እነዚህን ዋና ዋና ጉዳዮች የያዘ ነው እንግዲህ ማለት ነው ዋናው የዚህ የውይይት መድረክ ዓላማ።
ባለፉት 6 ዓመታት ሲተገበር የቆየው የተሟላ የማክሮ ኢኮኖሚ ማሻሻያ ዘመናዊ ኢኮኖሚ ለመገንባትና በሁሉም ዘርፎች ስኬት የተመዘገበበት መሆኑን ያነሱት የገንዘብ ሚኒስትሩ አህመድ ሺዴ በዘርፉ አስቻይ ሁኔታዎችን ለመፍጠር መንግስት በትኩረት እየሰራ መሆኑን ገልጸዋል።
የግሉን ዘርፍ በሚገባ ማብቃት፣ የህዝቡን የተደራጀ ተሳትፎ ማጠናከር፣ የመንግስት ተቋማት ብቃት ያለው አገልግሎት እና ሀብትን ወደ ምርት የመቀየር ጉዳይ፣ ወደ አገልግሎት የመቀየር ጉዳይ በሚገባ እንዲያሳኩ ማድረግ ነው። ለዛ ነው የሲቪል ሰርቪስ ሪፎርም፣ የመንግስት የማስፈጸም አቅም፣ የ property right የማስጠበቁን ስራ አጠናክሮ መሄድ ነው። ስለዚህ ጠንካራና ዘላቂ institution ያለው አገረ መንግስት መገንባት፣ infrastructure ላይ በብቃትና በተከታታይነት invest ማድረግ፣ ቅድም ሲነሳ እንደነበረው የ human skill በደንብ human capability በሚገባ የማሳደግ፣ እነዚህም በሙሉ ነው ዘርፈ ብዙ በሆነ መልኩ የሀገር ውስጥ ባለሀብቶችን የመደገፍና የማብቃት፣ የውጭ ባለሀብቶችን ብቃት ያላቸው የውጭ ባለሀብቶችን ደግሞ ወደ ኢኮኖሚያችን ገብተው እንዲያሳድጉ ማድረግ ነው። ይሄን ለማስቻል ደግሞ ዘላቂ የፋይናንስ ሞዴል ነው የምንከተለው። የረጅም ጊዜ እይታ ያለው አጠቃላይ አካሄድ ነው ያለን። አገራችን የበለጸገች እንድትሆን በሁሉም ዘርፍ ማለት ነው፣ በኢኮኖሚውም፣ በፖለቲካ ዘርፍም፣ በማህበራዊም ጠንካራ ሆና እንድትወጣ የሚሰራው ስራ ተጠናክሮ የሚቀጥል ይሆናል።
የሚደረጉ የኢኮኖሚ ሪፎርሞች የሀገሪቱን ኢኮኖሚ በማሳደግ ረገድ ትልቅ ሚና እንደሚጫወቱ የገለጹት ዶክተር ፍጹም አሰፋ ለዚህ ደግሞ በቅንጅት መስራት እንደሚገባ ጠቁመዋል።
የኢኮኖሚ መዋቅራዊ ሽግግር ስንል በዋናነት የሚያሳካው የግሉ ዘርፍ ነው። ከፋይናንስ ዘርፎችና ከመንግስት ጋር በመተባበር ማለት ነው። ግን ዋና ሚናውን የሚጫወተው የግል ዘርፍ ነው። ስለዚህ እንደ ግብ የተቀመጡ ለምሳሌ ኢትዮጵያ በ2026 በፈረንጆቹ ወይም በ2000 በእኛ 18 ያየናቸው አሁን ተስፋ ሰጪ ጅምሮች በደንብ የሚጨበጥ ውጤት አምጥተው የምናይበት፣ እንደገና ደግሞ በ2030 የ10 ዓመት እቅዳችንን በፈረንጆቹ 2030 ወይም በእኛ 2022 የ10 ዓመት እቅዳችንን ስናጠናቅቅ የአፍሪካ የብልጽግና ተምሳሌት፣ በ2050 ኢትዮጵያ ከዓለም ትልልቆቹ 20 ኢኮኖሚዎች አንዷ ሆና በዓለም አቀፍ ደረጃ የብልጽግና ተምሳሌት የምትሆን አገር ትሆናለች የሚል ግብ ነው። ይሄ እንዲሳካ መንግስት፣ የፌዴራል መንግስትም፣ የክልል መንግስትም፣ የግሉ ዘርፍ፣ የፋይናንስ ተቋማት፣ እያንዳንዱ ዜጋ አንድ ትውልድ ዋጋ ከፍሎ ነው አገራት ለውጥ ያመጡት የሚለውን ወስዶ ይህን ህልም ተጋርቶ ለዚህ ህልም መሳካት መስራት ይኖርበታል ማለት ነው።
የማክሮ ኢኮኖሚ ማሻሻያው እንደ ሀገር ካስገኛቸው ስኬቶች አንዱ የሀገሪቱን አጠቃላይ የዕዳ ክፍያ ሽግሽግ ማስገኘቱ አንዱ መሆኑ የተገለጸ ሲሆን መድረኩ ለ3 ተከታታይ ቀናት እንደሚቀጥልም ተጠቁሟል።